ሰላም አለይኩም ወረህመቱላሂ ወበረካቱ። የሀገሬ ልጆች እንዴት ናችሁ? ሰላም ነው? ደህና ናችሁ ሆይ? እንደምን ከርማችኋል? እንደምን ሰንብታችኋል? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ ረብል ዓለሚን። እዚህ ደርሻለሁ። ያው እንግዲህ እንዴት ነሽ በመስመርም እየደወላችሁ እምን ደረሽ፣ አገኘሽ ወይ፣ ወጣሽ ወይ፣ ገባሽ ወይ እያላችሁ ያው ችግር የለተካፈላችሁ ጓደኞቼ ያው ከልብ አመሰግናለሁ። ጀዛኩሙላሁ ኸይርን። ያው አግኝቼ ገብቼም ወጥቻለሁም። እንግዲህ አላህ መጨረሻውን ያሳምረው፣ አላህ ይከፍፍልኝ ማለት ነው። በዱአቸው አትርሱኝ። አሁንም ዱአ እንደራረግ ማለት ነው። ያው ዛሬ ደግሞ እየዘገየሁ ነው ቪዲዮ የምሰራው ማለት ነው። ብዙ ፋዲ አይደለሁም ያኔ እናም ደግሞ ብዙ idea የለኝም ለብቻዬ ለመስራት እንዴት ምናምን ትንሽ ያው ትንሽ አስቸጋሪ ስለሆነ ማለት ነው። እናም ደግሞ ብዙ ላለማውራት ስለምፈልግ ስፌቱ እንዳይፈታ ለዛም ጭምር ነው ትንሽ ተወት ያረኩት ዞር ያልኩት ከካሜራ ማለት ነው። እንዴት ናችሁ? በተረፈ ሰላም ነው ወይ? በነገራችን ላይ ፊት ለፊት የምታዩት ሱቅ አው ልብስ oh my God በጣም ነው የሚያምረው። ማሻአላህ ማነው ያው የተለመደው ሾብራ ነው የሚባለው። ያው አዲስ ነው፣ አዳዲስ ነገር ያመጣሉ። እንደገና ደግሞ ከዛ ባሻገር በጣም ውድ ነው፣ ግን መወደዱን አትዩ። በጣም ነው የሚያምረው። በጣም ልብስ ነሽ ምናምን ምናምን በቃ በጣም ነው የሚያምረው እንደምታዩትና ተወዱ የሆነ normal የሆነ quality ነገር መግዛት አሪፍ ነው። ያው ተፈደሉ ለማለት ነው። በዚህ ያው ለኛ ቅርብ ስለሆነ ሁሉ ጊዜ እንሄዳለን። ከዛ ባሻገር ደግሞ ዛሬ ተነጋ ጉንፋን ይዞኛል። ትንሽ ድምጽ አስቸጋሪ ነው። እንኳን ዘንቦብሽ እንዳትሉኝ። 3 ቀን ነው 7 ቀን ነው ጦምሽን ያደርሽው ያለኝ ሰው አለ comment ላይ ከዚህ በፊት። ያው ምን አደርገዋለሁ እንዴ እኔ mic የለኝም። እኔ YouTuber አይደለሁም። Famous ስላልሆንኩኝ mic የለኝም። Famous አድርጉኝና mic ልግዛ፣ ካሜራ ልግዛ፣ አበረታቱኝ። መቼም አይከፈልበትም። የምር አቤት እኛ በሻ መቼም እኛ በሻ እኮ እንተዳደግ ማለት ነው ጓደኞቼ። ደግሞ ጎብኙ፣ ይሄን ልብስ ጎብኙ ማለት ነው። በጣም ነው የሚያስደስተው። እኛም ያው ጎብኝተን ነው የተመለስነው። እና ጓደኞቼ አዎ ደህና ነኝ አልሐምዱሊላህ። አላህ ምስጋና ይገባው። ለሱ ምንም አይሳነውም። ገሎም ያነሳናል፣ ከጥቅም ውጭ አድርጎም ይመልሰናል። አልሐምዱሊላህ ረብል ዓለሚን። እና እናንተ እንዴት ናችሁ? YouTube እንዴት ነው? ስራ እንዴት ነው? ደግሞ ስራ ፈልጉ። ጅዳ ያላችሁ፣ ጅዳ፣ መካ፣ ጧይፍ ያላችሁ ልጆች ስራ ፈልጉ። የምር ኸይር ነው። ለእህቶቻችን ስራ እንፈልግ። እኔ እንኳ ያው አሞኝ ነው የተቀመጥኩት። ስራው የሚቆየኝም አይቆየኝም አላቅም። ብቻ እንግዲህ ያው ለጊዜው እኔ ወደ ስራ አልሄድም። አላህ ሱብሃነሁ ወተዓላ አፊያ ካደረገኝ ለእኔ ሌላ ጊዜ እፈልጋለሁ። ግን ጓደኞቼ ለእኔ ብለው ራሱ ቤት የተቀመጡ አሉ። ባካቸው የምር ፈልጉ። ከዛ ባሻገር ደግሞ ዛሬ የሰማሁት አዲስና ትንሽ የሚያሳዝን ነገር አለ ማለት ነው። ያው ይቅርታ ጉንፋን ይዞኛል ዛሬ ተነጋ። በነገራችን ላይ ይቺ አረብያ የምትነዳው ፋፊ ቶብ ናት። ገብታችሁ like share አድርጓት። እመጫት ናት እንደ እመጫት እኮ ሁሉ ነገር ያምረዋል። ይኸው አረብያ እየነዳች ነው እዚህ ጋር ማሻአላህ ተባረከላ። ልጇ ጋር ማለት ነው። ይኸው ለልጇ ቀሚስ እየፈለገች ነው። ማሻአላህ ተባረከላ። እየገባችሁ like share አድርጉላት። መቼም አንከፍልበትም አይደል? ከዛ ምንድን ሰማሽ ሳራ? ምንድነው ችግሩ? አካፍሊን። ችግሩ ከመከሰቱ በፊት በዛው እንዲያቆም እንድንጠነቀቅ እያላችሁ መሆን አለበት። እስካሁን እሱ ምንድን ነው ዛሬ ይሄ የምታዩት ሾብራ ማለት ነው። በአካባቢው እንደዛ በአጋጣሚ ትንሽ የተወሰነ ሰዓት ያለፈ እና ደግሞ ከጎንና ከጎን ያው ትንሽ መብራት ያነሰው ሰፈር ምናምን አለና።
ሴት ልጅ እየያዙ የሚሄዱ ሸባቦች አሉ። ጥንቃቄ አድርጉ ለማለት ነው። ዛሬ እንዲያውም የሆነ ሰው ያው በግዳጅ መኪና ውስጥ አስገብተው ሲሄዱ አይተናል ብለዋል። ያው እንግዲህ ብለዋል ነው፣ እኔ ባይኔ አላየሁም። ስለዚህ መጠንቀቁ አሪፍ ነው። መጠንቀቁ አሪፍ ነው። ተጠንቀቁ። ከምሽቱ 1 ሰዓት ከመግሪብ በኋላ እስከ ኢንሻ ባለው ሰዓት ነው። ከዛ በኋላ ትንሽ ወጣ ወጣ ባናበዛ ጥሩ ነው። በተለይ ደግሞ እዚህ ጅዳ የትም ቦታ ሁኑ ብቻ ጥንቃቄ አድርጉ ማለት ነው። ጆሮአችን ሰምቷል፣ አይኔ በአይኔ ጆሮ ሰምቷል። ምናልባት ደግሞ እንደዚህ ብቻ ሳይሆን አሁን ከዚህ በፊት ያልሰማነው ነገር ሊኖር ይችላል። ከዚህም የበለጠ እንደገና ደግሞ ምን እንደሚመጣ አናውቅም። ስለዚህ ጥንቃቄ አድርጉ። ተመሸ በኋላ አትውጡ፣ የትም ቦታ ብትሆኑ ማለት ነው። መቼም በእኛና የማይገሰግስ ነገር የለም፣ የማይገሰግስ መከራ የለም። ብቻ አልሐምዱሊላህ በተቻልነው እንጠንቀቅ። የሚጠብቀን አላህ ነው። ይሄ ልብስ ስታዩ ያው በምትፈልጉበት ሰዓት ውጥት አትበሉ ማለት ነው። ሰዓት ታይቶ መወጣት አለበት እና ይሄ ልል ነው አብዛኛውን የመጣሁት ማለት ነው። እና ደግሞ በ comment ስለምትጠይቁኝ ያው ላበሽራችሁ ብዬ ነው ማለት ነው ጓደኞች። እና እንደምታዩት እዚህ ጋር የህፃን ልብስ አለ ለብቻ። በጣም የሚያምረው ነገር ደግሞ ማለት ነው እዚህ ሊፍት ላይ ቁሜ ማለት ነው አዙሮ የነበረ አይ የባላገር ነገር አዙሮኝ ቆም አልኩኝ። አይታችሁ ከሆነ እዚህ ጋር ደግሞ መጥተናል። ይሄ ደግሞ ለባለ ትዳሮች ፏ ፈካ የምትሉበት ከባሎቻችሁ ጋራ ማለት ነው። እኔን አይመለከቱም። ቆይ ጠብቁ። ይኸውላችሁ ይዤላችሁ መጣሁ ማለት ነው። በጣም አሪፍ አሪፍ ልብስ አለ አላ የንኩም በሩን ይሄ የምታዩት ቀይ ልብስ በጣም በጣም ለኢትዮጵያ የሚሆን ልብስ ነው። በጣም የሚያምር ማለት ነው። በዚህ በ3 ቀን በነገራችን ላይ discount አይጠፋም። ጎራ በሉ። ኧረ አንቺስ ሻጭ ነሽ መሰለኝ የሚልም አይጠፋም። እና ጓደኞች ይሄን ይመስላል የነበረን ቆይታ። ጀዛኩሙላሁ ኸይረን። ዱአ ላደረጋችሁልኝ አይዞሽ፣ አላህ አለሽ፣ አብሽሪ፣ አላህ ያሽርሽ፣ ጨርሶ ይማርሽ ምናምን እያላችሁ ላበረታታችሁኝ ላበሽራችሁ ጀዛኩሙላሁ ኸይረን። በተረፈ peace፣ አላህ በያላችሁበት ይጠብቃችሁ ይጠብቀን።